ሰልማን አልፋሪሲ፣ ሰልማን አልፋሪሲ ረዲየላሁ ዐንሁ። አሰላሙ ዓለይኩም ወረሕመቱላህ። በዛሬው የታሪካችን ፕሮግራም የምናየው ሐቅን ለመፈለግ ብዙ ጉዞዎችን ስለተጓዘው ሰልማን አልፋሪሲ ረዲየላሁ ዐንሁ ይሆናል። ታሪኩን እኛ ከምንተርከው ከእርሱ አንደበት ብንሰማው የተሻለ ይሆናል። ሰልማን እንዲህ ይላል። ከፋርሳውያን ወጣቶች መካከል አንዱ ነበርኩ። ጂያን ከምትባል አካባቢ ነበር የምኖረው። አባቴ የአካባቢው አለቃና ከፍ ያለ ቦታ የሚሰጠው ሀብታም ነበር። አላህ ከሰጠው ጸጋዎች ውስጥ እንደኔ የሚወደው አልነበረም። የአባቴ ውዴታ እየጨመረ ከመምጣቱ የተነሳ በጣም ይሳሳልኝ ጀመር። የሚከፋ ነገር እንዳይገጥመኝም ልክ ሴቶች በቤታቸው እንደሚቀመጡት እኔን በቤት ውስጥ ያስቀምጠኝ ጀመር። ዕድሜዬን ሁሉ እሳት በማምለክ ነበር የጨረስኩት። የምናመልካት እሳት በቀንም በሌሊትም እንዳትጠፋ እንጨት የመጨመር ኃላፊነቱም ተሰጥቶኝ ነበር። ለአባቴ ብዙ ገቢ የምታስገባለት ትልቅ የአትክልት ቦታ ነበረችው። ቀን በቀንም እየተመላለሰ ይንከባከባታል። አንድ ቀን በሌላ ጉዳይ ተጠምዶ ወደ አትክልት ቦታዋ መሄድ ስላልቻለ ጠራኝና እንዲህ አለ። ልጄ፣ ወደ አትክልት ቦታዋ መሄድ አልቻልኩምና አንተ የኔን ቦታ እንድትሸፍን እፈልጋለሁ አለኝ። እኔም ትዕዛዙን ተቀብዬ ወደ አትክልት ቦታዋ ጉዞዬን ጀመርኩ። በአንድ ቤተ ክርስቲያን አጠገብ ሳልፍ ድምፅን ሰማሁ። ጠጋ ብዬ ስመለከትም በውስጡ እየሰገዱ ነበር። ስለ ክርስትና ምንም ነገር አላውቅም ነበር፣ ምክንያቱም አባቴ ከቤት እንድወጣ ስለማይፈቅድልኝ። ከዚያም የሚያደርጉትን ለመመልከት ወደ ውስጥ ገባሁ። አስተካክዬ ስግደታቸውና አምልኳቸውንም ባየሁ ጊዜ በጣም ማረከኝ። በውስጤም ወላሂ ይሄ ከኛ ሃይማኖት በጣም የተሻለ ነው አልኩ። የዚህ ሃይማኖት መሰረቱ የት እንደሆነ ጠየቅኳቸው። እነርሱም ሻም አካባቢ መሆኑን ነገሩኝ። እኔም የሻም ነጋዴዎች ሲመጡ ንገሩኝ፣ መሄድ እፈልጋለሁ አልኳቸው። እስከሚመሽ ድረስ ቤተ ክርስቲያን ውስጥ ተቀመጥኩ። ሲመሽ አባቴ ያዘዘኝን ሳልፈጽም ወደ ቤቴ ተመለስኩ። በማምሸቴ የተጨነቀው አባቴ እንደገባሁ የት እንዳመሸሁ ጠየቀኝ። እኔም ያየሁትን ነገር በሙሉ ነገርኩት። አያይዤም ወላሂ የእነርሱ ሃይማኖት ከእኛ ሃይማኖት የበለጠ ነው አልኩት። አባቴም እንዲህ አለ፣ ይህ ሃይማኖታችን ከአባቶቻችን የወረስነው ከእነርሱ እምነት የሚሻል ነው አለኝ። ከዚያም ጠፍቼ እንዳልሄድ በመስጋት እግሬን በካቴና አሰረኝ። ከትንሽ ቀናት በኋላ የሻም ነጋዴዎች እንደመጡና በቅርቡ ወደ ሻም እንደሚመለሱ ወሬ ደረሰኝ። እንደማንም ብዬ ከእግሬ ያለውን ካቴና ካስለቀቅኩ በኋላ ጠፍቼ ከነጋዴዎቹ ጋር ወደ ሻም አመራሁ። ሻም በደረስን ጊዜ በዚህ ሃይማኖት ውስጥ ያለ ታላቅ ሰው ማን እንደሆነ ጠየቅኩ። ሰዎቹም በላጫችን አስቀፍ በመባል የሚታወቀው የቤተ ክርስቲያኑ መሪ ነው አሉኝ። እኔም ወዳለበት በማምራት ወደ ክርስትና የመግባት ፍላጎት እንዳለኝና እሱን እያገለገልኩ ትምህርቶችንም ለመማር እንደምፈልግ ነገርኩት። እርሱም እሺ ብሎ ተቀበለኝ። አገለግለውም ጀመር። ትንሽ እንደቆየሁ ሰውየው መጥፎ መሆኑን ደረስኩበት። ለሰዎች ምጽዋት እንዲመጸውቱ ዳዕዋ ያደርግላቸውና ብሩን ከሰበሰበ በኋላ ለድሆች ሳይሰጥ ለራሱ ያጠራቅም ነበር። ይህንም ባየሁ ጊዜ በጣም ጠላሁት። ትንሽ ከቆየም በኋላ ይህ ሰው ሞተ። እርሱን ለመቅበር ክርስቲያኖች በአጠቃላይ ተሰባሰቡ። እኔም ይህ ሰው እኮ እናንተ እንደምታስቡት ጥሩ ሰው አልነበረም፣ በተቃራኒው በጣም መጥፎ ሰው ነበር። ለእናንተ ምጽዋት እንድትሰጡ ካዘዛችሁ በኋላ ገንዘቡን ሰብስቦ ለራሱ ጥቅም ያውለው ነበር አልኳቸው። እነርሱም ምን ማስረጃ አለህ በማለት ጠየቁኝ። እኔም ኑ የደበቀበትን ቦታ ላሳያችሁ አልኳቸውና ወደሚደብቅበት ቦታ ይዣቸው አመራሁ። ያጠራቀመው ወርቅ 7 ከረጢት ሙሉ ነበር። ይህንን ያዩ ክርስቲያኖች በመቆጣት አንደፍነውም በማለት እንጨት ላይ ሰቅለው በድንጋይ ወገሩት።
ብዙም ሳይቆይ በእርሱ ቦታ አንድ ሌላ ሰው ተተካ። ለዱንያ ቦታ የማይሰጥ መልካም ሰው ነበር። ሌሊትና ቀኑን በዒባዳ ያሳልፍ ነበር። በጣምም ወደድኩት። ከእርሱ በፊት ማንንም እንደዛ ወድጄ አላውቅም። ለብዙ ጊዜያት አብሬው ተቀመጥኩ። ጣረሞት በያዘው ጊዜም እንዲህ አልኩት፣ አንተ ገሌ ሆይ፣ ካንተ በኋላ ማን ጋር እንድሆን ትመክረኛለህ? አልኩት። እርሱም አይ ልጄ፣ እኔ በትክክለኛው ሃይማኖት ላይ ያለ አንድ ሰው ብቻ ነው የማቀው፣ መውሲል የሚባል አካባቢ ነው ያለው አለኝ። አለቃዬ ከሞተም በኋላ ወደ አመላከተኝ ሰው በመሄድ ያጋጠመኝን ሁሉ ነገርኩት። አለቃዬ ወደ አንተ ስላመላከተኝ ነው የመጣሁትም አልኩት። እርሱም አብሬው እንድኖር ፈቀደልኝ። ሰውየውም በጣም ደግ ሰው ነበር። እርሱ ጋር ትንሽ እንደተቀመጥኩ የማትቀረው ሞት በእርሱም ላይ መጣች። ጣረሞት ላይ ሳለ ወደ ማን ሄጄ እንድማር ትመክረኛለህ አልኩት። እርሱም ነሲቢን የሚባል አካባቢ ወዳለ ሰው አመላከተኝ። ከሞተም በኋላ ወደ አመላከተኝ ሰው አመራሁ። ባገኘሁትም ሰዓት ያለውን ነገር በሙሉ ነገርኩት። እርሱም አብሬው እንድቆይ ፈቀደልኝ። ትንሽ ጊዜ እንደተቀመጥኩ በእርሱም ላይ ሞት መጣችበት። እኔም ወደ ማን ታመላክተኛለህ አልኩት። እርሱም ወላሂ ልጄ፣ በአሁን ሰዓት ማንም በእኛ መንገድ ላይ ያለ የለም። አሙርያ አካባቢ የሚገኝ አንድ ሰው ብቻ አለ፣ ከቻልክ ወደ እርሱ ሂድ አለኝ። እኔም ጉዞዬን ቀጠልኩ። ሰውየውንም አገኘሁት። ያለውን ነገር ተረኩለትና አብሬው እንድቀመጥም ፈቀደልኝ። ከትምህርቴም ጎን ለጎን ብዙ ላሞችና በጎችንም አፈራሁ። ሰውየው ጣረሞት ሲይዘው ተጠግቼ ይኸው ጓደኞችህ እያመላከቱኝ አንተ ጋር ደርሻለሁ፣ አንተስ ወደ ማን ታመላክተኛለህ አልኩት። እርሱም ወላሂ ልጄ፣ በምድር ላይ የእኛም መንገድ የሚከተል አንድም ሰው አላውቅም። ነገር ግን ዓረብ አካባቢ በኢብራሂም መንገድ ላይ የሚላከው ነቢይ የመምጫው ጊዜ ቀርቧል። ቴምር ወደሚበዛባት አገርም ይሰደዳል። በእርሱ ላይ ለማንም የማይደበቅ ግልጽ ምልክቶች አሉት። ስጦታን ይበላል፣ ነገር ግን ሰደቃን አይበላም። በትከሻዎቹ መካከልም የነቢይነት ማህተም አለው። ወደዛች አገር ለመሄድ ከቻልክ ሂድ አለኝ። በዓሙርያ ረዘም ያለን ጊዜ ተቀመጥኩ። አንድ ቀን ከከልብ ጎሳ የሆኑ የዓረብ ነጋዴዎችን አገኘሁ። እኔም ወደ ዓረብ ከእናንተ ጋር ከወሰዳችሁኝ እኒህ የምታያቸውን ከብቶችና በጎች እሰጣችኋለሁ አልኳቸው። እነርሱም እሺ በማለት ይዘውኝ ጉዞ ጀመሩ። ዋዲል ቁራ የሚባል ቦታ ስንደርስ ቃላቸውን በማፍረስ በባሪያ መልክ ለአንድ የሁዳ ሸጡኝ። ለየሁዳውም አገለግለው ጀመር። ትንሽ እንደቆየሁ ከበኒ ቁረይዛ ያለቃዬ ያጎቱ ልጅ ይመጣና ይገዛኛል። ይዞኝም ወደ መዲና አመራ። ገና በሩቅ የተምር ዛፏን ባየሁ ጊዜ ያ በዓሙርያ የነበርኩበት ሰው ያለኝም ቦታ መሆኗን አወቅኩ። በጣምም ተደሰትኩ። አዲሱ አለቃዬንም አገለግል ጀመር። ጊዜው ረሱል ሰለላሁ ዐለይሂ ወሰለም በመካ ዳዕዋ የሚያደርጉበት ሰዓት ነበር። ነገር ግን እኔ በስራ ስለተወጠርኩ የነቢዩ ወሬ አልደረሰኝም ነበር። ከዕለታት አንድ ቀን የተምር ዛፍ ላይ ተሰቅዬ በነበርኩበት ሰዓት ያለቃዬ ያጎቱ ልጅ በመምጣት እንዲህ ሲል ላለቃዬ ይነግረዋል። የመዲና ሰዎች አንድ ከመካ የመጣ ነቢይ ነኝ ብሎ የሚሞግተውን ሰው ለመቀበል በቁባ ላይ ተሰብስበዋል አለ። ይህንን ስሰማ ሰውነቴ ነዘረኝ። ቶሎ ብዬ ከዛፍ በመውረድ ለሰውየው ምናልክ እስኪ ድገምልኝ አልኩት። አለቃዬም በመናደድ በጥፊ መታኝና ዝም ብለህ ስራህን አትሰራም፣ ሂድ ወደ ስራህ በማለት አንባረቀብኝ። አመሻሽ ላይ የተወሰነ ተምርን በመያዝ ረሱል ሰለላሁ ዐለይሂ ወሰለም ወዳሉበት ቦታ አመራሁ። ረሱልንም ባገኘው ሰዓት እንዲህ አልኳቸው፣ መልካም ሰው እንደሆንክ ወሬ ደርሶኛል። አብረሁም እንግዳዎች እንዳሉ ሰምቻለሁ። ይች ለሰደቃ ያከማችኋት ተምር ነች በማለት ተምሩን ለረሱል ሰለላሁ ዐለይሂ ወሰለም አቀረብኩላቸው። ረሱል ሰለላሁ ዐለይሂ ወሰለምም ለሱሐቦቻቸው ብሉ በማለት እርሳቸው ከመብላት ተቆጠቡ። እኔም በውስጤ ይች አንደኛዋ ምልክት ነች አልኩ። ረሱል ሰለላሁ ዐለይሂ ወሰለም ከቁባ ወጥተው መዲና በተረጋጉ ሰዓት አሁንም ተምርን ሰብስቤ ሄድኩ።
ከዛም እንዲህ አልኩኝ፣ ሰደቃ እንደማትበላ ስላወቅኩ እቺን ስጦታ ይዤልህ መጥቻለሁ አልኩት። እርሳቸውም ከተምሯ በሉ፣ ሶሓቦችም እንዲበሉ አዘዟቸው። እኔም በውስጤ ይች ሁለተኛዋ ምልክት ነች አልኩ። አንዴ ረሱል ሰለላሁ ዐለይሂ ወሰለም አንድ ባልደረባቸው ሙቶ ለመቅበር በቂዕ ላይ ተቀምጠው ነበር። ረሱል ሁለት ጋቢዎችን ነበር የለበሱት። እኔም ሰላም ካልኳቸው በኋላ ቀጥታ በጀርባቸው ዞሬ ያ ሰውዬ ያለኝን ምልክት በዐይኔ እፈልግ ጀመር። ረሱልም ባዩን ጊዜ ምን እንደምፈልግ ገባቸውና ጋቢያቸውን ከጀርባቸው አወረዱት። ማህተሟንም ባየሁ ጊዜ አወቅኩት። ተጠምጥሚያቸውም አለቅስ ጀመር። ረሱል ሰለላሁ ዐለይሂ ወሰለምም ነገርህ ምንድነው በማለት ጠየቁኝ። እኔም ታሪኬን በሙሉ አጫወትኳቸው። በጣምም ተማረኩ። ለሶሓቦችም እንድተርክላቸው ጋበዙኝ። እኔም ለሶሓቦች በዝርዝር ነገርኳቸው። በእስልምናዬም በጣምም ተደሰቱ። የሰልማን ታሪክ ይህንን ይመስል ነበር። በሌላ ታሪክ እስክንገናኝ ድረስ ወሰላሙ ዓለይኩም ወራሕመቱላሂ ወበረካቱ።